የወር አበባ ሁለት ክፍለ ጊዜዎች አሉት። እንቁላል የሚዘጋጅበት ክፍለ ጊዜና የወር አበባ የሚዘጋጅበት ክፍለ ጊዜ። ለምሳሌ በየ28 ቀኑ የወር አበባ የምታይ ሴት እንቁላል የምታዘጋጅበት ክፍለ ጊዜ 14 ቀን ሲሆን የተቀረው 14 ቀን ደግሞ የወር አበባ የሚዘጋጅበት ጊዜ ነው። እንቁላል የሚዘጋጅበት ክፍለ ጊዜ የቀን ርዝመት ከሰው ወደ ሰው እንዲሁም ከጊዜ ወደ ጊዜ ሊለያይ ይችላል። ነገር ግን የወር አበባ የሚዘጋጅበት ክፍለ ጊዜ አብዛኛውን ጊዜ ተመሳሳይ ነው፣ 14 ቀን። ለምሳሌ በ30 ቀን የወር አበባ የምታይ ሴት እንቁላል የምታዘጋጅበት ክፍለ ጊዜ 16 ቀን ይሆንና የተቀረው 14 ቀን ደግሞ የወር አበባ የሚዘጋጅበት ክፍለ ጊዜ ይሆናል። 14 ቀኑ አብዛኛውን ጊዜ አይለያይም። ነገር ግን እንቁላል የሚዘጋጅበት ክፍለ ጊዜ የተለያየ ሊሆን ይችላል። በዚህ መሰረት ታዲያ አንድ ሴት ላይ ጤናማ የሆነ የወር አበባ ድግግሞሽ ሊቆይ የሚችለው ከ21 እስከ 35 ቀን ባለው ክፍለ ጊዜ ነው። ማለትም ከ21 ቀን ድግግሞሽ ቀደም ብሎ የሚመጣ የወር አበባና እንዲሁም ደግሞ ከ35 ቀን ድግግሞሽ አልፎ የሚመጣ የወር አበባ ጤናማ አለመሆኑን ያመላክታል።
ባልም አላገባ ጨውም አልደቁስ እንዲሁ እኖራለሁ ለምሳጨስ።
ይኸው ሰርጋችን አይደል እንዴ ዛሬ?
እንዴ ከዚች ህፃን ልጅ ጋር ደግሞ ነው የምታገባው? አላገባህም?
አዎ አላገባውም።
ደግሞ የምታስበው ከኔ ጋር መጋባት።
እኔ በቃ ያው ልብሱን ከለበስን አይቀር ብዬ ነው ዛሬ። አንቺም ቬሎ ለብሰሻል፣ እኔም ሱፍ ለብሻለሁ። እድምተኛውም መጥቷል።
ስንት ዓመት ነው?
33።
እፍረት እፍረት እፍረት።
ምኑ ነው እፍረት?
ስታረጅ ነው ዋ የምታገባው።
እሺ በቃ እኔ አሁን ይኸውልሽ ያሳፍራል ብለሻል አይደል? በቃ የሆነ ሱፌን ለብሻለሁ፣ አንቺ ቬሎ ለብሰሻል። ዛሬን ጨርስ በቃ።
እኔ ሳድግ እኮ አንተ አሮጌ ሰውዬ እኮ ነው የምትሆነው። ሽማግሌ።
ተደራጁ። እኔ ኦርኬስትራ ካሁን በኋላ በአማራነቴ ቁሜ ኢትዮጵያዊ
ጅል ጅላጅል ጅላንፎ ያለው አብይ እኮ አንተን የመሰለውትን ነው። ግን አንደኛው አንተ ነህ። ቁራሌ ጥንቅቅ ቅር ከዚህ ደግሞ ያወራል እንዲ አማራዎች እኮ መቼም ገብታችሁ ትክክል ትክክል ጎበዝ ጀግና ልትሉት ይሆናል። ኧረ ብላችሁታልም። በርቱ በርቱ። ይህ ምን ግብስብስ ይወንዳልጭ እበት። ይህንንማ አካፋ ሲይዞ ነበር የከብት በረት ጠራጊ ማድረግ። እውነቴን ነው የምላችሁ።
ማን አነሳኝ ደግሞ ትዝታ።
አሸንዳ አሸንዳ ሆዬ አሸንዳ አሸንዳ ሆዬ አሸንዳ አሸንዳ ሆዬ።
ማን አነሳኝ ደግሞ
ከእኔ መውለድ የሚፈልግ አለ?
ምንድን ነው ያልሽው?
ማለቴ ይሄን ፊት መድገም የሚፈልግ ሰው አለ?
Seriously?
ወንዶች።
ዝም በይ አንቺ ቅርፊት ምን ትላለች እንዴ?
ከእኔ መውለድ ትፈልጋለህ?
Let me tell you, you are a man of taste. I also love شرموطة, but not just one شرموطة. I love شرموطة, all شرموطة.
ማን አነሳኝ?
እኔ ያየሁትን ግን አይታችኋል? Editor፣ cameraman እንዴት አላያችሁትም? እንዴት አላስተዋላችሁትም? ቆይ እስኪ አንዴ ደግመን እንየው ለማረጋገጥ።
ማን አነሳኝ ደግሞ ትዝታ።
ልክ በቃ ፍቅረኛ ይዘሽ የመጀመሪያ ቀን ሲቀጥርሽ የት እንገናኝ ስትይ walk እናደርጋለን ካለሽ የሚጋብዝበት ብር የለውም። ተረጁ። ለዚህ በቃ አብረሽ እንዳትሆኝ ፍቅር አያስፈልግም።
ብርዱ የባሰ መች በርደዋል ፍቅር የለበሰ። ፍቅር ጠምቶ ፍቅር ተራበ፣ ሰው በሰው ላይ ሰው ደራረበ። ከሷ ሌላ አይገደኝም፣ ይቅር ይቅር አይበርደኝም የኔ።